የኢትዮጵያ የእጅ ስልክ ተጠቃሚዎች ቁጥር 80 ሚሊዮን የተሻገረ ሲሆን የኢንተርኔት ተጠቃሚዎች ቁጥር ደግሞ 45 ሚሊዮን መድረሱን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። ይህ የተገለጸው ትናንት በአዲስ አበባ መካሄድ በጀመረው ሁለተኛው የኢጋድ ሀገራት የኢንተርኔት ልማት ጉባኤ ላይ ነው። ጉባኤውን የተሳተፈው ሪፖርተራችን ብሩክ አስቀናው በዝርዝር ተመልክቶታል።
የኢኖቬሽንና ቴክኖሎጂ ሚኒስቴር ከኢንተርኔት ሶሳይቲና ከሌሎች አጋር አካላት ጋር በመተባበር ሁለተኛውን የምስራቅ አፍሪካ የኢንተርኔት ልማት ጉባኤ በአዲስ አበባ ከተማ እያካሄደ ይገኛል። ትላንት ጥር 13 ቀን 2017 ዓ.ም በይፋ የተከፈተው ጉባኤው እስከ ነገ ጥር 15 ቀን 2017 ዓ.ም ቆይታ የሚኖረው ሲሆን የኢጋድ ሀገራት የቴክኖሎጂና ኮሚኒኬሽን ሚኒስትሮች፣ ከ250 በላይ የሀገር ውስጥና የውጭ የአይሲቲ ዘርፍ ፖሊሲ አውጪዎችና ተቆጣጣሪዎች እንዲሁም ሌሎች የዘርፉ ባለሙያዎች ይታደሙበታል ተብሏል። ጉባኤው የኢጋድ አባል ሀገራትን ለማስተሳሰርና ወደ ዲጂታል መንገድ ሲጓዙ በገጠሟቸው ችግሮች ዙሪያ የሚመክሩበትና ልምድ የሚለዋወጡበት መድረክ መሆኑም ተነግሯል።
በዚህ ኮንፈረንስ ልናገኝ የምንችለው ግንዛቤ መፍጠር፣ በተለይ ደግሞ በ region ኑ በኢጋድ region ያሉ ሀገሮች ትብብር የሚፈጥሩበትን ሁኔታ መፍጠር፣ እርስ በርስ መተሳሰር ይመለከታል። በኢጋድ ያሉ አገሮች የዛሬው ይሄ የአሁኑ Internet Development Conference በተለይ 2025 ዋና እይታው ኢጋድ ሀገራት ላይ ያሉ አቅሞችን እንዴት አድርገን ዲጂታል አቅሞችን እንዴት መጠቀም አለብን የሚለውን እዛ ላይ ግንዛቤ ለመፍጠር ነው።
በጉባኤው ላይ የታደሙት የኢኖቬሽንና ቴክኖሎጂ ሚኒስትሩ በለጠ ሞላ ባደረጉት የመክፈቻ ንግግር ኢንተርኔት ለኢኮኖሚ እድገት፣ ለማህበራዊ ዋስትናና ልማት ከፍተኛ አስተዋጽኦ እንዳለው ጠቁመዋል። በመሆኑም በሀገሪቱ የኢንተርኔት ተደራሽነትን ለማስፋትና የዲጂታል ኢትዮጵያ ትራንስፎርሜሽን እቅድን እውን ለማድረግ የሚያስችሉ አበረታች ውጤቶች በዘርፉ እየተመዘገቡ መሆኑ ተገልጿል።
Ethiopia has hence achieved impressive milestones in expanding telecom infrastructure.
በኢትዮጵያ በቴሌኮም ዘርፍ የሚታዩ ክፍተቶች ቢኖሩም የቴሌኮም መሰረተ ልማትን በማስፋፋት ረገድ አበረታች ውጤቶች እየተመዘገቡ ነው። የ 4G የኢንተርኔት ተደራሽነት ሽፋንን ወደ 34% ማሳደግ የተቻለ ሲሆን የ 5G ኢንተርኔት አገልግሎትን በ14 ከተሞች ማስጀመር ተችሏል። በተጨማሪም የሞባይል ደንበኞች ቁጥር 80.5 ሚሊዮን ደርሷል። የሞባይል ኢንተርኔት ተጠቃሚዎች ደግሞ 45 ሚሊዮን አልፈዋል። እንደ ቴሌብር ያሉ ዲጂታል መገበያያዎች ደግሞ ከ51 ሚሊዮን በላይ ተጠቃሚዎች ያሉ ሲሆን ይህ ደግሞ ስታርታፖችን በማበረታታት የሀገሪቱን የግብይት ስርዓት ለማዘመን ያግዛሉ።
Drive financial inclusion and transform how Ethiopians conduct transactions.
ጉባኤውን በአጋርነት ያዘጋጀው በዓለም አቀፍ ደረጃ የኢንተርኔትን ተደራሽነት ለማሳደግ የሚሰራው የኢንተርኔት ሶሳይቲ የአፍሪካ ቀጠና ምክትል ፕሬዚዳንት ዳዊት በቀለ በበኩላቸው ኢንተርኔት አሁን ላይ ለትምህርት፣ ለስራ፣ ለንግድ እንዲሁም ለተለያዩ አገልግሎቶች መሰረት መሆኑን በመጠቆም በፍትሐዊነት ለሁሉም ዜጋ መዳረስ እንዳለበት አመልክተዋል።
በአሁኑ ጊዜ ኢንተርኔት አለህ ማለት ብዙ እድል ይፈጥርልሃል። ያ እድል ደግሞ ለተወሰነ ህዝብ ብቻ ከሆነ የህዝቡ መሀል ያለውን ልዩነትን እያሰፋ ይመጣል። አላማው ግን እያሰፋ መሆን እድሉን ማስፋት ሳይሆን እድሉን ምንድነው ልዩነቱን ማስፋት ሳይሆን ልዩነቱን ማጥበብ ነው። ለዛ የመጀመሪያው ነገር ሁሉም ሰው ኢንተርኔት እንዲኖረው ያስፈልጋል። ነገር ግን በአሁኑ ጊዜ ኢትዮጵያ ውስጥ ብናየው ወደ 20% የሚያክል ኢትዮጵያዊ ብቻ ነው ኢንተርኔት ያለው። ይህ ማለት 80% የሚሆነው ይህንን እድል የለውም ማለት ነው።
እንዲሁም በሌላ በኩል በተለያዩ ጊዜያት የብሔራዊ ፈተናዎች በሚሰጡበት ወቅትና በሌሎች ምክንያቶች የሀገሪቱ የኢንተርኔት አገልግሎት ሲቋረጥ ወይም ሲዘጋ ይስተዋላል። ይህ መሆኑስ ገና በማደግ ላይ ባለው የኢንተርኔት አገልግሎት ተደራሽነት ላይ ተጽዕኖ አያሳድርም ወይ ስንል የጠየቅናቸው ምክትል ፕሬዚዳንቱ የኢንተርኔትን ከመዝጋት ይልቅ አማራጭ መንገዶችን መከተል እንደሚበጅ ነግረውናል።
ልክ እንደ መንገድ በጣም አስፈላጊ የሆነ ነገር ነው ኢንተርኔት። ስለዚህ መንገድ ሲዘጋብን ብዙ ነገር ይቋረጥብናል። ይሄም ልክ እንደዚሁ ነው። አንዳንድ ሰዎች ስራቸው፣ ትምህርታቸው ያለሱ የማይሆን አለ እና አንዳንድ የተዘጉ ጊዜ ብዙ ህይወታቸው የተቃወሰ ሰዎች እንዳሉ እናውቃለን። እርግጥ ነው ኢንተርኔት ላይ ሁሉም ነገር ደስ የሚለን ነገር ነው ማለት አንችልም። ደስ የማይሉን ነገሮች አሉ። እነዛን እንደ ህብረተሰብ እንዴት ነው ችግሩን የምናጠፋው የሚለውን ነገር መነጋገር አለብን እንጂ ኢንተርኔት መዝጋት መፍትሄ ሊሆን አይችልም።